ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እንኳን አደረሳችሁ ለአዲሱ ዓመት። እንዴት ልታሳልፉት አሰባችሁ? ያው ማዳም ቤት የምንሰራ እንግዲህ ባለን ነገር ተደስተን ዋናው ነገር ሰላም መድረሳችን ነው። ሀገራችንን ሰላም ያርግልን እያልን፣ ሰላሙን አምጣልን እያልን ጸሎት አድርገን በደስታ መቀበል ነው ባለው ነገር። ዛሬ ደግሞ ቁርሴን ልሰራ ነው። ቁርሴን የምሰራው ደግሞ አንድ ሽንኩርት፣ ግማሽ ቲማቲም፣ አበባ ጎመን የተወሰነ፣ ግማሽ ቲማቲም፣ ሁለት እንቁላል አድርጌ ልሰራ ነው። አብራችሁ ቆዩ። ይሄ ቤተሰቦቼ ከታትፌ ጨርሻለሁ። ያው ውጭ ላይ ስለሆነ ብዙም አይለያችሁ መሰለኝ፣ ይቅርታ። አሁን ለኩሳለሁ ማለት ነው። ከመጥበሻዬ ላይ ዘይት አድርጌያለሁ። ትንሽ ቀነስ እናደርጋለን። ትንሽዬ ነው ዘይት የምጠቀመው። ከዛ ምኑ ነው የምናደርገው? አበባ ጎመኑ ነው የማደርገው ማለት ነው። አበባ ጎመኑ ነው የማደርገው። አጣጥቤ ጨርሻለሁ። ይሄን ትንሽ ብዙም መብሰል አያስፈልገውም። አበባ ጎመን ስትሰሩ አታብስሉት፣ ያኔ ቪታሚን ይጠፋል። እዛ ነው ችግሩ። ደግሞ በዘይት ስትሰሩ እየተፈነጣጠረ ማብዛት ምናምን። በጣም ቀንሻለሁ፣ ግን ውሃ ስላጠብኩት በጣም እንትን የሚለው። ከዛ ሽንኩርቱን እንጨምራለን። አሁን ውዶቼ ቲማቲሙንና ሽንኩርቱን አበባ ጎመኑን አድርጌ ጠብሼዋለሁ። ትንሽዬ ዘይት ነው ያደረኩት። ከዛ አሁን የተመታውን እንቁላል ጨምርበታለሁ ማለት ነው። ብዙ ማብሰል አይጠበቅባችሁም። Sorry እንግዲህ ካልታያችሁ፣ የውጭ ብርሃን ብዙም ቪዲዮውን አደብዝዞታል። እንጨምራለን ማለት ነው። ይሄ እንደዚህ እናደርገውና ቶሎ ቶሎ ማማሰል አይጠበቅብንም። ትንሽ እንትን ካለ በኋላ እና ውዶች ይሄ ሰዎቹ ወጣ ሲሉልና እንደዚሁ ባለችን አጋጣሚ ባለችን ክፍት ሰዓት ራሳችንን መጠበቅ አለብን። ስለዚህ ካልበላን ደግሞ መስራት አንችልም። ያው ታውቃላችሁ እነሱ እንድንበላ አይፈልጉም። By the way ግን የሆነ ታመን ምናምን መተኛትም አንችልም። ከታመምን ደግሞ አውጥተው ይጥሉና ሌላ ያመጣሉ፣ ብራቸውን ይጭነቀው። ስለዚህ በቻልነው መጠን ራሳችንን መጠበቅ፣ ውሃ መጠጣት፣ ወጣ ሲሉልን ደግሞ ማርያም በጣም ነው የሚያምረው። ያው ግን የውጭ ብርሃን ብዙም እንዲታይ አላደረገም። እንዴት አድርጌ ላሳየዋችሁ። ከዛ ቃሪያ ነው የሚቀረን፣ ጨርሰናል። ቃሪያ ከዛ ቃሪያው መብሰል የለበትም። አሁን መጥፋት አለበት። አጠፋዋለሁ ማለት ነው። ይሄ አጠፋዋለሁ። ከዛ ደግሞ እንደዚህ ገዝቼ እያሳያችኋለሁ። እዩት፣ በጣም ነው የሚያምረው። አሁን ከመመገባችን በፊት የሰራንበትን ጽድት እናደርግና ከዛ በኋላ ዘና ብለን እንበላለን ማለት ነው።
አድርገን እናጸዳዋለን ማለት ነው። እንደዚህ ካላደረግን፣ እንደዚህ እያደረግን ጊዜውን ካልሸኘን አንችልም። እሺ ቅመሞችዬ፣ የሰው ቅመም ሳይሆን የራሳችን ቅመም እንሁን። እኔ by the way የማዳም ቅመም ሲባል እናደዳለሁ። እውነቱን ልንገራችሁ። አሁን ዕቃ ላጥብ ነው። አጥቤ ምናምን ሳቀራርብ ደግሞ አሳያችኋለሁ። ይሄ ውዶች እያቀራርብ ያለ ጨራርሻለሁ። እንደዚህ ነው። By the way ክላሳችን በጣም የምታምረው ሁለት አልጋ ነው ያለው። አንድ ጓደኛ አንድ እኔ፣ ግን ጓደኛዬ ተሳፍራለች። ሌላ ልትመጣልኝ ነው። አንድ 20 ቀን እየሆናት ነው ከሄደች። ብቻዬን ነኝ። ይሄ ቁርስ የኔ ነው፣ እኔ ብቻ ነኝ የምመገበው እላችኋለሁ። በተረፈ አያምርም? በጣም ነው የሚያምረው። እና እንደዚህ እያደረጋችሁ እየሰራችሁ ብሉ። በጣም አሪፍ ነው። እንቁላል ደግሞ ጥሩ ነው። ያኔ ሰው ሁልጊዜ ነው የሚለው፣ ግን ማለቴ ሳይንሱ ሁልጊዜ እንቁላል ቢበላ፣ በቀን አንድ ቢበላ አሪፍ ነው ይላሉ። እኔ ግን ቀን በቀን እንቁላል እንትን አይለኝም። ግን ደግሞ ከስንት ቀን አንድ ቀን እንቁላል እመገባለሁ ማለት ነው። እና በተረፈ እንዴት አያችሁት ውዶችዬ? Subscribe አድርጉኝ። ቤተሰብ ያልሆናችሁ ቤተሰቦቼ ደግሞ የኔ ውዶች comment፣ like፣ share እያደረጋችሁ አሳድጉኝ። እናንተም መስራት አብረን ማደግ እንችላለን። ፍላጎቱ ካላችሁ comment ላይ አሳውቁኝ፣ ገብቼ subscribe አደርግላችኋለሁ፣ ቪዲዮአችሁንም አይላችኋለሁ። በተረፈ በድጋሚ እንኳን አደረሳችሁ ለዘመን መለወጫ፣ ለአዲሱ ዓመት። አዲሱን ዓመት ደግሞ አገራችን ሰላም ሆኖልን ሰላሙን እየሰማን የምንሰማውን የሰቀቀን ኑሮ አጥፍቶ ሰላሙን ያምጣልን፣ ዘረኝነትን ያውድምልን፣ መንፈስ ቅዱስን ከኛ ጋር ያድርግልን። ውዶቼ እወዳችኋለሁ። እንዳትረሱ፣ subscribe ማድረጋችሁን እንዳትረሱ። እውነቴን ነው። እውነት ልለምናችሁ፣ አሁን በቃ መለመን ነው የቀረኝ። Subscribe አድርጉልኝ፣ አሳድጉኝ። ምን አለበት እህታችሁን ታዋቂ ታዋቂዎችን እንትን እያልን እኮ እኛ እኮ ከታች ቀረን። ለምን እኛ አንሰራም? ለምን አብረን አናድግም? ምንድን ነው የሚጎለን? እንደውም እኛ በምንሰራው ስራ ምናምን የምንሰራውን ስራ የሚመቸን ከሆነ እሱን እያሳየን እንዴት መስራትና ገንዘብ እንዴት ማግኘት እንዳለብን ማሳየት እንችላለን። ውሸት ሳይጨመርበት ማለት ነው። አሁን ሌላ ሚዲያ እስኪ የሆነች ጫፍ ይዙና ውሸት ጨማምረው ምናምን እሱን እሱን ነው እኛ እንትን የምንለው የምናሳድገው። እውነት እየመሰለን እያለቀስን ሁሉ የምናየው ነገር አለ። ግን ደግሞ real ነገር እንውደድ፣ እውነታውን አስተማሪ የሆነውን ነገር እናሳድግ፣ አብረን እንደግ። ሁላችሁም ክፈቱ። ቲክቶክ ላይ ቁጭ ብለን ከምንውል እዚህ የመጣን ለምን አናድግም? ለምን ገንዘብን save አናድርግም? አንሰራም? ስለዚህ ውዶቼ ወዳችኋለሁ። በተረፈ አገራችን ሰላም ያርግን፣ የተባረከ ይሁን ብላችሁ የጤና ምግብ ያርግልሽ በሉኝ። ወዳችኋለሁ። Bye bye።